ሰላም እንደምናችሁ። ዛሬ በአንድ የ graphics design መጥቻለሁ። ወሬ አላብዛባችሁ፣ ቀጥታ ንግባ። መጀመሪያ የምናደርገው ፋይል እንከፍታለን፣ create new ብለን እንገባለን። ከዛ በመቀጠል pen tool ን በመጠቀም ሁለት መስመር እንሰራለን፣ ደርበን ደራርበን። ከዛ ወደ curvature tool በመሄድ curvature tool ላይ የምንፈልገውን ቅርጽ የጭስ የሚመስል ቅርጽ ነው የምንሰራው፣ እሱን እናሰራለን። ቅርጹ እስከሚመጣልን ድረስ በትዕግስት እሱን እናስተካክላለን። ቅርጹን በትክክል ነው ማስተካከል ያለብን። እሱን አስተካክለን ስንጨርስ እንደገና ከስሯ የምትሰራ ጭሱ ሌላኛው ክፍል አለ። እሷንም እንደዚሁ በተመሳሳይ መንገድ curvature tool እና pen tool ን በመጠቀም እንሰራለን። ከዛ በመቀጠል ቀለም እንቀባቸዋለን። ከዛ እንደዚህ አይነት ቅርጽ እናገኛለን። ከዛ በመቀጠል ellipse tool ም ellipse shape ን ተጠቅመን የታችኛውን ክፍል ምንሰራ ይሆናል። እሱን ellipse tool ን መርጠን ellipse tool ን እንሰራለን። እዚህ ጋር ጥንቃቄ ማድረግ ያለብን ሁሌ ስትሮክ መሆን አለበት። ስትሮክ ካልሆነ የምንፈልገው አይነት color ስለማይመጣልን ስትሮክ እናደርገዋለን። ከዛ እዛው ላይ ኮፒ እናደርገዋለን። Paste እናደርገውና ሁለቱን ወስደን ከስር ከጭሱ ስር እናስቀምጠዋለን። ልክ የሲኒ ቅርጽ እንዲያመጣልን ማለት ነው። ከዛ ውስጠኛውን ክፍል እኩል እንዲሆን እናደርገዋለን። እንዲመጣጠን size ኡን ምናምን አስተካክለን እናስቀምጠዋለን ማለት ነው። አሁን እንደምታዩት ጥሩ የሆነ እንትስ መጥቶልናል። እዚህ ላይ እንተዋለን። አሁን rectangle shape ን በመጠቀም እንደዚህ የሚመስል ቅርጽ እንሰራለን። ከዛ shift ን ተጭነን እነዚህ ከታች ያሉት ሁለት point ኦች እንነካና ወደ ላይ በምንጎትትበት ሰዓት እንደዚህ አይነት curvature ይሰጡናል። ሲኒውን ቅርጽ ለመስራት ያገለግለናል። እሱን ሰርተን እንደጨረስን ወደ ሁሉንም በመምረጥ ወደ color ኡ ነው የምንሄደው። እዚህ ጋርም ጥንቃቄ ማድረግ ያለብን አሁን ስትሮክ ላይ ካረግነው ምንም ቀለም ስለማይቀባልን ወደ ጥቁር ቀለም እንቀይረዋለን። ከዛ color እንቀባዋለን። ከዛ እንደዚሁ Alt ን ተጭነን በመጎተት የማያስፈልገውን part እናጠፋዋለን ማለት ነው። ይህ ማድረጋችን ይበልጥ realistic እንዲሆን ይረዳናል ማለት ነው። ከዛ እንደገና በ pen tool የስኒው መያዣ እንስላለን። ቅድም ባረግነው መንገድ ነው የሚሆነው። እዛውን curvature tool ን በመጠቀም እንሰራለን ማለት ነው። ከዛ ቀዳዳውን ለማበጀት አሁን ድጋሚ በ pen tool ሁለት ቦታዎች ነጠብጣብ እናደርግና እንሰራለን። ከዛ እንደገና በ curvature tool እናስተካክለዋለን።
እሱን እንደጨረስን ትንሽ ማስተካከያዎች እናደርግለትና select እናደርገውና በአጠቃላይ ወደ color መቀባት ነው የምንሄደው። በ shape builder የማያስፈልጉንም part ኦችን በዛው እናስወግድ፣ Alt ን በመጫን። አሁንም መጠንቀቅ ያለብን ስትሮክ የሚሆኑበት ቦታ ላይ stroke፣ color የሚሆኑበት ቦታ ላይ color ማድረግ መርሳት የለብንም። እሱን ከረሳን የምንፈልገውን አይነት ነገር አይመጣልንም። እነሱ ላይ ጥንቃቄ ማድረግ አለብን። እሱን ሰርተን እንደጨረስን የሚስተካከል ነገር ካለው እናስተካክላለን። ከዛ ታች የተወሰነውን part ሸረፍ እናደርጋለን። ያም more ሲታይ እውነተኛ ነገር እንዲመስልልን ስለሚያደርግ እሱ ላይ Alt ን በመጫን በ shape builder እናስተካክለዋለን። የሚወጣውን እያወጣን ማለት ነው። Alt ን ተጭነን ነው የምንጎትተው ይሄንን ለማውጣት። አሁን እዚህ ጋር ቀይ ስዕል ያመጣልናል። ያም የሚያመጣልን የሚቆረጠውን part ለማሳየት ነው። እሱም በዚህ በምታዩት መልኩ እናጠፋና ወደ text እንሄዳለን። Text ላይ font ኡን እና size ኡን እናስተካክላለን። እኔ አሁን ለማሳየት ያክል አማን ካፕ የሚል ጽሁፍ ነው የምጽፍበት። እሱን እንትን እንላለን። እዚህ ጋር space ኡን በፊደሎች መካከል የሚኖረው space ነገር ለማስተካከል ነው። እሱን ካስተካከልን በኋላ ይዘን በመጎተት የምንፈልግበት ቦታ እናስቀምጠዋለን። ታች ነው። ከዛ size ኡን እናተልቀዋለን። ከዛ እንደገና text ጋር በመሄድ የምንፈልገውን ጽሁፍ እንጽፋለን። አሁን cup ብዬ ነው የምጽፈው። እሱን ቦታ አስተካክለዋለሁ። እንደዚህ አድርጌ አስቀምጠዋለሁ። Minor የሚስተካከሉ minor ነገሮችን እናስተካክልና ጨርሳለን። በመጨረሻም ይሄንን የሚመስል look ነው የሚኖረው። ይሄ መጀመሪያችን ነው። ቀጣይ ከዚህ የተሻለ ስራ ይዘን ለመምጣት ጥረት እናደርጋለን።